በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ ተወዳጆች፣ እንደምናላችሁልኝ። የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እንግዲህ በድነት ትምህርታችን ውስጥ ዛሬም እዛው ክፍል 2 ላይ ነው ያለነው። ያኛው ድምፅ ስለረዘመ በዚህኛው የምንቀጥለው ይሆንና ሰውየውን ጨርሷለን ማለት ክፍል 2ን በዚህ ድምፅ። ለማንኛውም ከካልቪኒዝም ጋር በተያያዘ አምስቱ ነጥቦቻቸውን አንስተን ወይም TULIP ን እንደ መግቢያ የሚሆን ነገር ለመመልከት ሞክረናል። ዛሬ ደግሞ ከአምስቱ ነጥቦቻቸው ውስጥ የመጀመሪያ የሆነውን ወይም ደግሞ ለሌሎች እንግዲህ ምንፍቅናዎቻቸው ለአብዛኞቹ መሰረት የሆነውን total depravity ን አንስተን የምንመለከት ይሆናል። ያው ከመጽሐፍ ቅዱስ አንጻር ይህን ትምህርት አንስተን አሁን ለብቻ የምንመለከተው ለምንድን ነው? እኛ ከተነሳንበት የድህነት ትምህርት ጋር የሚገናኝ ነገር ስላለው አጥርተን ማለፍ ስላለብን ነው። ይህም ምንድን ነው? ከሰዎች ልጆች ውድቀት ጋር የተገናኘ ትምህርት ስለሆነ ማለት ነው። ከሰዎች ልጆች ውድቀት ጋር በተያያዘ ምን አይነት ነገሮች አንስተን ተነጋግረን ነበር? ሰው ከወደቀ በኋላ ለኃጢአት የተጋለጠ ማንነትን ይዟል ብለናል። ሰዎች በቀላሉ ኃጢአትን ሊሰሩ ይችላሉ። ኃጢአትን ሊመርጡ ይችላሉ። እንደነዚህ አይነት ነገሮች የብክለት ውጤት ናቸው፣ የውድቀት ውጤት ናቸው ብለን ተነጋግረናል። ይህ ማለት ግን ሰው ጽድቅን አይሰራም፣ እግዚአብሔርን አይታዘዝም፣ እግዚአብሔርን አይሰማም ማለት አይደለም። እግዚአብሔርን መውደድ አይችልም ማለት አይደለም። በጌታ ስም እግዚአብሔርን መውደድ ይቻላል፣ እግዚአብሔርን ማፍቀር ይቻላል፣ እግዚአብሔርን መታዘዝ ይቻላል። ግን ደግሞ እንዳልኳችሁ ግን ደግሞ ሙሉ በሙሉ ጽድቅን ብቻ እየሰሩ መኖር አይቻልም ነው። በዛ state ውስጥ ሆኖ ሰው በወደቀ ማንነት ውስጥ ሆኖ ኃጢአትን ደግሞ ያላደረገ ማንም የለም፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ብለን ተነጋግረናል። ሰው ወደ እንደዚህ አይነት ነገር ሲያጋድል እናያለን። ሰው የኃጢአትን ስጋ ሲይዝ እናያለን። የኃጢአት ስጋ ማለት ምን ማለት ነው ብለናል? ለኃጢአት የተጋለጠ ማንነት ያለው ማለት ነው። ወደ ኃጢአት የሚያጋድል ማንነት እንጂ ሙሉ በሙሉ ኃጢአት ብቻ ነው እየሰሩ የሚኖሩት፣ ምንም አይነት ጽድቅ ከነሱ አይሰራም ማለት አይደለም። Total depravity ግን ልክ እንደዚህ አይነት ትምህርት ያለው ትምህርት ነው። እንዴት ያለ አይነት ትምህርት? ጆን ካልቪን ምን ይላል በኢንስቲትዩቱ ላይ ሲናገር፣ screen ላይ ተመልከቱ መጽሐፉን። Institutes of the Christian Religion የተባለ በጣም እውቅ የሆነ መጽሐፍ አለው ካልቪን እና ሁለተኛ መጽሐፉ ሁለተኛው ምዕራፍ 26ኛው አንቀጽ ላይ mark ያደረኩበትን ተመልከቱ። እሱ ነው የጆን ካልቪን ሀሳብ። ምን ይላል? The will is so deeply vitiated and corrupted in its every part that it can beget nothing but evil ብሎ ሲናገር እናያለን። በጣም ከመበከሉ የተነሳ ሰው ይላል፣ በጣም በአዳም ኃጢአት ምክንያት ማለት ነው። በጣም ከመጎዳቱ የተነሳ ከኛ የሚገኘው፣ ከፈቃዳችን የሚገኘው፣ ከሰው ፈቃድ የሚገኘው ሙሉ በሙሉ ክፋት ብቻ ነው ብሎ ሲያስተምር ነበር። ኃጢአት ብቻ ነው እንጂ ጽድቅ አይገኝም፣ በእግዚአብሔር ፊት መልካም የሚሆን ነገር በቃ ጭራሽ አይታሰብም የሚልን ትምህርትን ያስተምሩ ነበር። ሰዎች በኃጢአታችን እንደሞትን እናውቃለን። ግን ሞት የሚለውን ነገር ካልቪኒስቶች እንዴት ነው የሚረዱት? ወይም የካልቪኒዝም ውስጥ ያለው መረዳት እንዴት ነው? በቃ ሙሉ በሙሉ ሞተዋል፣ ምንም እግዚአብሔርን እንኳን አሜን ብሎ መቀበል እስካይችሉ ድረስ ብሎ ነው የሚያስተምሩት። ሞት ምንድን ነው? ሞት በካልቪኒዝም ውስጥ በጌታችን በኢየሱስ ክርስቶስ እንኳን ማመን እስካይቻል ድረስ፣ በእግዚአብሔር እንኳን ማመን እስካይችሉ ድረስ፣ ሰዎች እግዚአብሔርን መውደድ እስካይችሉ ድረስ፣ ለእግዚአብሔር መታዘዝ እስካይችሉ ድረስ ሆነው ነው የሞቱት የሚል ትምህርት አላቸው። ሞት እንደዛ አይደለም። በነገራችን ላይ በኃጢአታችን ሙታን ነበርን። አዎ፣ መሞት ማለት ግን ከእግዚአብሔር መለየት ወይም ከእግዚአብሔር መራቅ ነው። ልክ ጌታችን ኢየሱስ በሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ምሳሌ አንስቶ ይናገር የለ? እና ስለ ጠፋው ልጅ ምሳሌ አንስቶ ሲናገር ያ የጠፋው ልጅ ከአባቱ ርቆ ይሄዳል። በኋላ ግን ርቆ በሄደበት ሰዓት ላይ እዛ ሆኖ ምን ያህል ውድቀት ውስጥ እንደገባ ራሱን ያየውና ወደ አባቱ ደግሞ ሲመለስ እናያለን። በንስሐ ወይም በይቅርታ ሲመለስ፣ ወደ አባቴ ልመለስ ብሎ ሲመጣ እናየዋለን። ያ ልጅ አሁን ከአባቱ ርቆ ነበረ። ስለዚህ አሁን ያ ልጅ ሞቶ ነበር ማለት ይቻላል። እዛው ላይም ጌታችን ኢየሱስ ይህንን ምሳሌ ሲናገር ሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ ያ አባት ምን ብሎ ሲናገር እናያለን። እንግዲህ ሲመለስ ማለት ልጁ ሲመለስ ያ አባት ምን ብሎ ተናገረ? ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበረ ተገኝቷልም በማለት ሲናገር እናያለን። ስለዛ ምን ብሎ ነበረ? ሞቶ ነበረ። ምን ሆነ? አሁን ሕያው ሆነ። ከእግዚአብሔር መራቅ በራሱ ሞት ነው የሚባለው። ስለዛ ከእግዚአብሔር ርቀን በነበርንበት ዘመናት ላይ ሙታን ነበርን ይባላል። ያ ማለት ግን ወደ እግዚአብሔር መመለስ አንችልም ማለት አይደለም። ያ የጠፋው ልጅ ወደ አባቱ እንደተመለሰ እኛም ወደ አባታችን ወደ እግዚአብሔር በንስሐ መመለስ እንችላለን። ሰው ግን ከእግዚአብሔር ሲርቅ ሙት ይባላል። እሺ፣ ሰው ከእግዚአብሔር መለየት መሞት ነው፣ መራቅ መሞት ነው። በመጽሐፍ ቅዱስ ውስጥ ሞት ማለት ከዚህ አንጻር የሚታይ ነው። ለማንኛውም ግን ካልቪኒስቶች ከዚህ አንጻር አይረዱትም። ከምን አንጻር የሚረዱት እንዳልኳችሁ በእግዚአብሔር እንኳን በቃ ሞተዋል በኃጢአታቸው፣ ሰው በእግዚአብሔር ራሱ ማመን አይችሉም። የእግዚአብሔርን ቃል መቀበል አይችሉም። እግዚአብሔርን ማፍቀር አይችሉም። እግዚአብሔርን ማክበር አይችሉም። ለእግዚአብሔር መታዘዝ አይችሉም የሚልን ነገር ሲያስተምሩ እናያለን። ሰው መልካም ነገር ከሰዎች ፍጹም ሊገኝ አይችልም፣ የሚገኘው ክፋት፣ ኃጢአት ብቻ ነው የሚገኘው የሚል ነገርን ያነሳሉ። ታዲያ ግን ከዚህ ጋር በተያያዘ ምናልባት አይ እንዲህ ሰዎች ማለት ለምሳሌ የተለያዩ ሰዎች even ለምን pagan አይሆኑም?
በጣዖትን ለምን አያመልኩም? ግን መልካም ነገር እኮ ሊሰሩ ይችላሉ። ድሃዎችን ሊረዱ ይችላሉ፣ ማለት የተራበ ሊያበሉ ይችላሉ፣ ምናምን እንደዚህ አይነት ነገሮችን እኮ ሊሰሩ ይችላሉ የሚል ጥያቄ ልታነሱ ትችላላችሁ። እና ከእንደዚህ አይነት ነገር በተያያዘ ግን ምን ለማለት ይሞክራሉ? ያው እንግዲህ በዘመድ ድምጻችን ላይ እንዳልኳችሁ straw man አንሰራም በጌታ ስም። የእነሱን ትምህርት በግልጽ አንስተን በመናገር ግን ትክክለኛውን የመጽሐፍ ቅዱስ ትምህርት ደግሞ እንመለከተዋለን። ምንድነው መሰላችሁ እነሱ የሚሉት? አይ ሰዎች ይሉናል civil virtue የሚባል ነገር አለ። እንግዲህ በማህበራዊ ህይወት ውስጥ የሚደረጉ በጎ ምግባራት ሊኖሩ ይችላሉ አይደለ? እነሱን ሊያደርጉ ይችላሉ። ግን ሲያደርጉ ከራሳቸው interest አንጻር፣ ከራሳቸው ፍላጎት አንጻር ነው እንጂ እግዚአብሔርን ለማክበር ብሎ ግን ማንም ሰው አያደርግም ብሎ ለመናገር ይሞክራሉ። ሰው እግዚአብሔርን ለማክበር ብለው እግዚአብሔርን ደስ ለማሰኘት ወይም ደግሞ እግዚአብሔርን ደስ ሊያሰኝ የሚችለው ነገር፣ ጽድቅ የሚሆን ነገር ሊያደርጉ ፍጹም አይችሉም። እግዚአብሔርን ከማፍቀር የተነሳ ምንም ነገር ሊያደርጉ አይችሉም። ምክንያቱም እነሱ ሞተዋል። ሙሉ በሙሉ ከእግዚአብሔር ጋር መገናኘት እስካይችሉ ድረስ ማለት ነው የሞቱት። እንደዚህ አይነት ትምህርት አላቸው። ይህ ፍጹም purely እንዳልኳችሁ ከአጋንንት የሆነ ትምህርት ነው። ለሌሎች ለከባባድ ምንፍቅናዎች መሰረት የሆነው ትምህርት ይህ ትምህርታቸው ነው። ይህ ትልቁ ስህተታቸው ነው። መጽሐፍ ቅዱስ ይህንን ትምህርት ፍጹም አያስተምርም። መጽሐፍ ቅዱስ የሚያስተምረው በውድቀት ውስጥ ያለ ሰው ጽድቅን ሊሰራ ይችላል፣ ግን ኃጢአትን እንዲሁ ሳይሰራ ደግሞ ሙሉ በሙሉ መኖር አልቻለም፣ አይችልም። እሱ Pelagianism ይባላል። By the way ፔላጊየስ የተባለ ሰው ነበረ አምስተኛ ክፍለ ዘመን አካባቢ ላይ በእነ አውግስቲን ሰዓት ማለት ነው። እሱ ምን አይነት ትምህርትን ያስተምር ነበረ? ሰው በዛ በውድቀት ውስጥ ሆኖ ማለት ነው ሰው በራሱ ጊዜ እንደዚሁ መጽደቅ ይችላል፣ ወደ perfection ሙሉ በሙሉ ጽድቅ ብቻ እየሰራ መኖር ይችላል የሚል የስህተት ትምህርትን ያስተምር ነበር። እሱ የክርስትና ትምህርት አይደለም፣ እሱም ስህተት ነው። በጎን ደግሞ ጫፍ የነኩት እነዚህ የካልቪን ትምህርት ደግሞ ፍጹም ጽድቅን ሊሰራ አይችልም የሚለውም ደግሞ እሱም ደግሞ ጫፍ የነካ ሌላ ምንፍቅና። ሁለቱም በየጫፋቸው ላይ ፍጹም የሆነ ምንፍቅና ነው፣ አጋንንታዊ ትምህርት ነው። ሰዎች ኃጢአትን ይሰራሉ። በቃ እንደዚህ አይነት ወደ ጉስቁልና ውስጥ ገብተናል። የእግዚአብሔርን ጸጋ እንፈልጋለን። ወደ perfection ለመምጣት፣ ወደ ፍጽምና ለመምጣት የጌታ ጸጋ ያስፈልገናል። ግን ደግሞ ይህ ማለት ምንም አይነት የጽድቅ ስራ ደግሞ መስራት አንችልም፣ ኃጢአትን ብቻ ነው የምንሰራው ማለትም ደግሞ አይደለም፣ እንደ ካልቪኒዝም ወይም ደግሞ እንደ ካልቪኒስቶች ማለት ነው። So ከዚህ ጋር በተያያዘ መጽሐፍ ቅዱስ ምን አይነት ነገሮችን ከመጽሐፍ ቅዱስ ጋር በተያያዘ ምን ነገርን አንስተን መመልከት እንችላለን የሚለው ነገር እናንሳ። በዚህ አንዳንድ ጥቅሶችን እያነሱ ለማስረዳት ይሞክራሉ ካልቪኒስቶች ይህንን ትምህርታቸውን ለመደገፍ። የትኛውም የመጽሐፍ ቅዱስ ጥቅስ፣ አንዲትም የመጽሐፍ ቅዱስ ጥቅስ ይህንን ትምህርት by the way አይደግፍም። አንድ እነሱ የመሰላቸውን ብቻ ግን ያነሳሉ። እንዳልኳቸው የትኛውም አጋንንት ሳይቀር ስለሚጠቅስ ማለት ነው። በቀላሉ አውዱን ብቻ በመመልከት የሚመለሱ ናቸው እንዳለ የሚያነሳቸው ጥቅሶች ሁሉ። እንዳልኳችሁ ወደፊት እግዚአብሔር ቢፈቅድልን ጥቅሶቹን ሁሉ የሚያነሳቸውን ጥቅሶች ሁሉ እያነሳን አንድ በአንድ እንመለከታቸዋለን። ለማንኛውም ግን ከመጽሐፍ ቅዱስ አንጻር የእኛን ትምህርት ብቻ የሚያጠናክረውን ነገር ማለት የሚያስገነዝበውን ነገር አንስተን ለማለፍ እንሞክር፣ ያው ብዙ ሰዓትም ላለመውሰድ ማለት ነው። ለማንኛውም ከዚህ ጋር በተያያዘ እኛ ሞት ብለን የምንነጋገረው እንዳልኳችሁ መራቃችንን የሚያሳይ ነው እንጂ ምንም አይነት ጽድቅ ከኛ አይገኝም ማለት አይደለም። So ከዚህ ጋር በተያያዘ በመጀመሪያ ደረጃ ጌታችን እግዚአብሔር አምላክ እንግዲህ በነቢያት አድሮ ሲናገር ነበር አይደለ? በቅዱስ ጴጥሮስ ሲናገር በሁለተኛ መልእክቱ በመጀመሪያው ምዕራፍ ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ይላል። እሺ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። እነዚህ ቅዱሳን ሰዎች ትንቢትን ሲናገሩ በመንፈስ ቅዱስ ተነድተው ነው። የእግዚአብሔርን ቃል ተቀብለው ነው። የእግዚአብሔርን ቃል ሳይቀበሉ ለሰዎች አይሰጡም። የእግዚአብሔርን ቃል እንዴት አድርገው ተቀበሉ? ሲጀመር እነዛ ነቢያት ሙታን ከሆኑ ሙታን ናቸው። እንዴት ብለው የእግዚአብሔርን ቃልስ መቀበል ይችላሉ? ወይስ ነቢያት ራሳቸው ጌታችን ኢየሱስ ሳይመጣ በፊትም ከሞት ወደ ሕይወት ተሸጋግረው ነበረ የእግዚአብሔርን ቃል ለመስማት የሚል ነገርም ልናነሳ እንችላለን። የትኛውም ነቢይ መቼስ ምንም አይነት ኃጢአትም ሳይሰራ ኖረ አንልም። Obviously ኃጢአትን ይሰራሉ። እነ ኢሳያስ፣ ሌሎችም ነቢያት እነ ኤርሚያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ ሌሎችም minor prophet ኦች እነሱም ቢሆኑ ኃጢአትን ይሰራሉ። ግን የእግዚአብሔርን ድምፅ ደግሞ እየሰሙ የእግዚአብሔርን ቃል እየሰሙ ሲናገሩ ደግሞ ተመልክተናል። ስለዚህ total depravity የሚባል ነገር ከእግዚአብሔር ጋር ምንም ግንኙነት የሌለ እስኪያስመስል ድረስ መሞት የሚባል ነገር ግን ፍጹም የስህተት ትምህርት ነው። ለማንኛውም በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 4 ላይ እንዲህ ብሎ ይናገራል። ቁጥር 3 ላይ መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ብሎ ይናገራል። ተመልከቱ፣ አብርሃም ማንን አመነ? እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም በዛ ሰዓት ሕይወትን አግኝቶ ነበር? ከሞት ወደ ሕይወት ተሻግሮ ነበረ? ገና ጌታችን ኢየሱስ ሳይመጣ አልተሻገረም። ግን አብርሃም በዛ በወደቀው ማንነት ውስጥ ሆኖ ራሱ ግን በእግዚአብሔር ሲያምን ተመልክተናል። ያም ደግሞ በእግዚአብሔር ፊት በእግዚአብሔር ዘንድ ጽድቅ ሆኖ ሲቆጠርለት ተመልክተናል።
ኦሪት ዘፍጥረት ምዕራፍ 15 ላይ አይደል ይሄ ነገር ያለው? ኦሪት ዘፍጥረት ምዕራፍ 15 ላይ የእግዚአብሔር ቃል ወደ አብርሃም ይመጣል። አብርሃም ሙት ስለሆነ የእግዚአብሔርን ቃል አይሰማም አይባልም። ይህ የካልቪኒዝም ትምህርት ነው። ግን ሰምቷል። ስለዚህ ያናገራል፣ ይመልሳል ራሱ አብርሃምንም እግዚአብሔር ይሰማዋል። ለማንኛውም ቁጥር 3 ላይ እንዲህ ይላል። አብርሃምም እንዲህ ይላል፣ እንግዲህ ለእግዚአብሔር ማለት ነው፣ ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እንግዲህ ቤት ውስጥ የሚኖረው ሰው እርሱ ይወርሰኛል ብሎ ሲናገረው እናያለን። ማንን? እግዚአብሔር አምላክን። አስቀድሞ የእግዚአብሔር ቃል ወደ አብርሃም መጥቶ ነበር። ሰው እነሆም የእግዚአብሔር ቃል እንዲህ ሲል መጣለት ይላል። እሺ ምን ሲል መጣለት? ይህ አይወርስህም፣ በቤት ያለው ማለት ነው፣ አይወርስህም፣ ነገር ግን ከጉልበትህ የሚወጣው እርሱ ይወርስሃል ይለውና ወደ ሜዳውም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህንም እንደዚሁ ይሆናል፣ እንደዚህ ያበዛለሁ፣ ዘርህም እንዲህ ይሆናል አለው ይላል። ሰው አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር አምላክ አብርሃምን በዘር እንደሚባርከው ቃል ገባለት፣ ተስፋን ሰጠው። ልክ ተስፋን ሲሰጠው አብርሃም ደግሞ ሙት ቢሆን ኖሮ ማለት ሙት in a sense ልክ እንግዲህ ካልቪኒስቶች እንደሚሉት ማለት ነው፣ ሙሉ በሙሉ የሞተ ቢሆን በእግዚአብሔር ሊያምን አይችልም። እግዚአብሔር በሰጠው ይህን በዚህ ተስፋ ሊያምን አይችልም ነበረ። ግን አብርሃም በእግዚአብሔር አመነ። በጣም የሚያስገርም ትልቅ እምነት፣ በጌታ ስም ታላቅ የእምነት ሰው ነው አብርሃም። ሰው በእግዚአብሔር አመነ፣ እምነቱም ደግሞ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት በጌታ በእግዚአብሔር ዘንድ ማለት ነው። ያመነው normal ሰዎችን አይደለም፣ ራሱን እግዚአብሔርን አመነ። በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ስለዚህ የካልቪኒዝም ትምህርት ፍጹም ስህተት ነው። ቅዱስ ጳውሎስ በግልጽ እኮ ነው ያስቀመጠው። አብዛኞቹ የሚጠቅሷቸው ጥቅሶች የቅዱስ ጳውሎስ ናቸው። ሙሉ የሆነ holistic በሆነ መልኩ ስለማይመለከቱ መጽሐፍ ቅዱስን የሆነች ጥቅስ ብቻ አንጠልጥለው ስለሚሮጡ ይስታሉ። ለማንኛውም እስቲ እንመልከት። ሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ተመልከቱ። ማነው ዘካርያስንና ባለቤቱ ኤልዛቤጥን ማለት ነው። ሁለቱም ይላል በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት? በእግዚአብሔር ፊት። በጌታ ትእዛዛትና ሕግጋት ሁሉ እየሄዱ የጌታን ትእዛዝ ይጠብቁ ነበር። እግዚአብሔርን ይታዘዙ ነበረ። ራሱን እግዚአብሔርን እንደሚታዘዙ ከፍቅር በመነጨ መልኩ እንደሚታዘዙ የምታውቁት ጽድቃቸው ራሱ በእግዚአብሔር ፊት እንደሆነ ይናገራል። በማን ፊት ነበረ ጻድቅ ነበሩ ያለው? በእግዚአብሔር ፊት ጻድቃን ነበሩ። በጣም ያናል ቀላል ነው በጌታ ስም። ሰው በእግዚአብሔር ፊት እንደዚህ ጻድቅ ተብሎ ራሱ ይጠራል። ጽድቅን የሚያደርግ ጻድቅ እርሱ ጻድቅ ነው ብሎ ዮሐንስ እንዲናገር በመልእክቱ ላይ ሰው ከዛ አንጻር ማለት ነው እንጂ ሙሉ በሙሉ by the way አሁን እነ ኤልሳቤጥ እነ ዘካርያስ ሙሉ የሆነ ጽድቅን እንዲሁ በትእዛዝን በመፈጸም ያገኛሉ ማለት አይደለም። ግን at least ጽድቅን ያደርጉ ነበረ። እሱን ለማመልከት ነው ጻድቅ ነበሩ ያለው። ሰው ፍጽምናን የሚያገኙት በማን ይሆናል? በጌታ በክርስቶስ ደም ይሆናል ማለት ነው። ኃጢአትን ደግሞ ስለሚያደርጉ ሰዎች እንደመሆናቸው ማለት ሰዎች እንደመሆናቸው in a sense በውድቀት ውስጥ ከመሆናቸው አንጻር እንደዚህ አይነት ነገርን ማድረጋቸው ስለማይቀር እንቀጥል። ኢዮብን ተመልከቱት። ኢዮብን እንግዲህ ስንመለከተው በመጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ላይ ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ነበር ይላል። ኢዮብ እግዚአብሔርን ያውቀው ነበር። በጌታ ኢዮብ ሰዎች እግዚአብሔርን ሊያውቁ አይችሉም ይላሉ። በጣም ሙታን ስለሆንን ይላሉ ካልቪኒስቶች። እግዚአብሔርን እንኳን ፍጹም ሊያውቁት አይችሉም። እንደዚህ ሰይጣናዊ ትምህርታቸውን ልናውቀው ይገባል። በጌታ እነዚህ ናቸው። አሁን በነገራችን ላይ ጌታን ተቀበል ብለው የሚሰብኳችሁ እንደዚህ አይነት ትምህርት ያላቸው እነማን እንደሆኑ ወደፊት አንስተን እናያቸዋለን። ያው የራሳቸውን ጥያቄዎቻቸውን አንስተን ስንመልስ ታያቸዋላችሁ። አሁን በጣም እየታወቁ የመጡ ፓስተሮች ስለሆኑ ማለት ነው። ለማንኛውም ግን እንደዚህ አይነት ሰይጣናዊ ትምህርት ይዘው ጌታን ተቀበሉ ኦርቶዶክሶች፣ ክርስቲያኖች ብለው ወደኛ ሲመጡ በጣም ያስገርመናል። ለማንኛውም ምን ብለው ይናገራሉ? እግዚአብሔርን እንኳን ሰው ማወቅ አይችልም። በዛ state ውስጥ ሆኖ በወደቀው ማንነት ውስጥ ሆኖ ሙሉ በሙሉ ስለወደቀ እግዚአብሔርን ማወቅ አይችሉም ይላል። ግን ኢዮብ እግዚአብሔርን ማወቅ ብቻ አይደለም፣ even እግዚአብሔርን እንኳን የሚፈራ ሰው ነበር። ሳያውቀው አይፈራውም። ሰው ምን አለ? ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ ብሎ ሲናገር እናያለን። እንዲህ ብሎ ይናገርና ቁጥር 5 ላይ ስለ ኢዮብ አሁን ምን ብሎ ይቀጥላል? ኢዮብ ይላል ምናልባት ልጆቼ በድለው እግዚአብሔርን በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበረ። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ ይላል። እንዲሁ ኢዮብ ሁል ጊዜ ያደርግ ነበረ። ለማን ነው የሚቃጠል መስዋዕትን ያደርገው? ለልጆቹ። ምን ብሎ? ምናልባት በድለው ቢሆን እግዚአብሔርን በልባቸው ሰድበው ቢሆን ብሎ ማለት ነው። በጌታ ይህ ሰው አሁን እግዚአብሔርን አያውቅም። ኢዮብ እግዚአብሔርን አያውቅም። በተገለጠለት ልክ እግዚአብሔርን ያውቃል። ከማወቅም አልፎ እግዚአብሔርን ይፈራል።
ልጆቹ እንኳን እግዚአብሔር በድለው ቢሆን፣ እግዚአብሔርን በልባቸው እንኳን ሰድበው ቢሆን ብሎ ለእነርሱ ሳይቀር መስዋዕትን ያቀርብ ነበር። ይህንንም ደግሞ ሁል ጊዜ ያደርግ ነበር ይላል። ኢዮብ ይህን ሁሉ ሲያደርግ ጌታችን ኢየሱስ ሳይመጣ ከሞት ወደ ሕይወት ተሸጋግሮ ነው አይደለም። ግን ሰው ነፃ ፍቃድ ነበረው ነው። ያኔም እነዚህ ሰዎች ነፃ ፍቃድ የለውም፣ ነፃ ፍቃድ ሙሉ በሙሉ ተጎድቷል ብለው ስለሚያስቡ ማለት ነው። ነፃ ፍቃድ አለው። ነፃ ፍቃዱን ተጠቅሞ እነዚህ ነገሮች ያደርጋል። እና ከኢዮብ ጋር በተያያዘ እግዚአብሔር አምላክም መስክሮለታል አይደል? ቁጥር 8 ላይ እንግዲህ ሰይጣን በእግዚአብሔር ፊት ለመቆም መጥቷል። So ሲመጣ እግዚአብሔር አምላክ ምን አለው? እግዚአብሔርም ሰይጣንን እንዲህ አለው፣ በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋት የራቀ ሰው የለም አለው ይላል። የሚያስገርም ነው። የኢዮብ ጽድቅ በእግዚአብሔር ፊት ራሱ የተመሰከረለት ነው። በእግዚአብሔር ዘንድ የተመሰከረለት እግዚአብሔርን የሚፈራ ነው ተብሎ ሲነገርለት ተመልክተናል። የዚህን ያህል ቀላል ነው በጌታ ስም። ኢዮብ በእግዚአብሔር ፊት የተመሰከረ፣ ሌሎች ቅዱሳን ነቢያትም ቢሆኑ ሌሎች ሰዎችም ዕብራውያን 11ን ተመልከቱ። በጣም ብዙ አባቶችን የብሉይ ኪዳን አባቶችን ይጠቅሳል፣ ይዘረዝራል ቅዱስ ጳውሎስ። ለምሳሌ ማለት ስለ እምነት አንስቶ ሲናገር እንዴት በእግዚአብሔር እንደታመኑ ማለት ነው። የብሉይ ኪዳን አባቶች እንዴት በእግዚአብሔር እንደታመኑ ሳያውቁት አይታመኑበትም። የሚታመን ጌታ በብሉይ ኪዳንም ነበረ። እነዛ ሰዎችም በብሉይ ኪዳን ያሉ ሰዎችም በዛ አምላክ በዛ እግዚአብሔር ይታመኑ ነበረ። ሙታን ከሆኑ በእግዚአብሔር ሊታመኑ አይችሉም። የማያውቁት ቢሆኑ ኖሮ በእርሱ ሊታመኑ አይችሉም፣ በማያውቁት ሊታመኑ ስለማይችሉ። ለማንኛውም ዕብራውያን 11:4 ላይ እንዲህ ይላል፣ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም አለ እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል። አቤልንም ቃየልንም ተመልከቷቸው፣ ሁለቱም ሙታን ናቸው። ማለት በወደቀው ማንነት ውስጥ ነው ያሉት። ግን ቃየል የሚመርጠው ኃጢአትን ሲሆን አቤል ግን ጽድቅንም ደግሞ ሲመርጥ አይተናል። በእግዚአብሔር ፊት የሁለቱ ልዩነት normally በእግዚአብሔር ፊት ሁለቱም ምንም አይበላለጡም። በእግዚአብሔር ፊት ሊበላለጡም አይችሉም። ምክንያቱም ሁለቱም እግዚአብሔርን ማወቅ እስካይችሉ ድረስ፣ እግዚአብሔርን ማመን እስካይችሉ ድረስ ስለሞቱ ማለት ነው በካልቪኒዝም ትምህርት። ነገር ግን እንደዛ አይደለም። ነፃ ፍቃድ አላቸው ሁለቱም። ሰው በዚህም ምክንያት አቤል ለእግዚአብሔር በጣም በሚያስገርም ሁኔታ መስዋዕትን ሲያቀርብ የሚበልጠውን መስዋዕት ነው ያቀረበው። የሚበልጠውን መስዋዕት ደግሞ ሲያቀርብ በእምነት ነው። ለእግዚአብሔር በእምነት አቀረበ ይላል። በእምነት ሰው በዚህም እግዚአብሔር ስለ ስጦታው ሲመሰክር አለ። ማን ሲመሰክር? እግዚአብሔር። በእግዚአብሔር የተመሰከረለት እኮ ይዘው እርሱ ጻድቅ እንደሆነ፣ ልክ ምን እንደሆነ፣ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ይጠቅሳል ደግሞ ሄኖክ ሞትን እንዳያይ በእምነት ተወሰደ። በምን ተወሰደ? በእምነት። ሄኖክ በእግዚአብሔር ያምን ነበረ። እግዚአብሔርም ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። እግዚአብሔርን ምን እንዳለ? ደስ እንዳሰኘ። ሄኖክ እግዚአብሔርን ደስ አሰኝቷል። Brother፣ ይሄ ማለት አሁን እነ ሄኖክ እነ አቤል ገና ጌታችን ሳይመጣ regenerative grace በምትሉት በዛ ያንን irresistible grace ልኮ ከሞት ወደ ህይወት አምጥቷቸዋል ማለት ነው። ተሸጋግረዋል ማለት ነው። እንደዛ የሚል ትምህርት የለም መጽሐፍ ቅዱስ ላይ። ጸጋ በጌታችን በኢየሱስ ነው የመጣው። ግን እነዚህ ሰዎች በዛ ሁኔታ ውስጥም ሆነው ጽድቅን ሲያደርጉ እንመለከታለን። Even እግዚአብሔርን ደስ ስላሰኘ ብሎ ነው የተነገረለት ሄኖክ በግልጽ ማለት ነው። እነሱ ግን እግዚአብሔርን ማስደሰትም አይቻልም ነው የሚሉት ካልቪኒስቶች። ሰው ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። ቀጠል አድርጋችሁ ታነቡት ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ብሎ እንዲናገር። ስለዛ ሄኖክ በእግዚአብሔር ባለው እምነት አካሄዱን እንደራሱ እንደ እግዚአብሔር አድርጎ በእምነት ማለት ነው እግዚአብሔርን ሲያስደስት አይተናል። ስለዚህም እግዚአብሔር ምን አደረገው? ወሰደው። ከዚህ በላይ ምን ምስክርነት ያስፈልጋል ከራሱ ከእግዚአብሔር? በኋላ የሚያነሳቸው አባቶች አሉ። ለምሳሌ ኖህን፣ ኖህ በእግዚአብሔር ያለው እምነት የሚያስገርም ነው። ከኖህ ጋር በተያያዘ አንድ የሚያስገርመን ነገር እምነቱ እንዳለ ሆኖ ማለት ነው። በኖህ ሰዓት ሁሉም ኃጢአተኛ ሆኗል። በጣም ማለት ምድር በኃጢአት ጨቂታ ነበረ። እዛው ኦሪት ዘፍጥረት ምዕራፍ 6 ላይ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል። በማን ፊት? በእግዚአብሔር ፊት። በዘመኑ ጻድቅ ነበረ። ይሄ በእግዚአብሔር የተመሰከረለት ነው። So በእግዚአብሔር ፊት ሞገስን ካገኘ ከሌሎቹ ተለይቶ ነፃ ፈቃዱን ተጠቅሞ የሰው ጽድቅን የሚያደርግ ነበር ማለት እኮ ነው። የዚህን ያህል ቀላል ነው። በጌታ ስም ሰው በወደቀው ማንነት ውስጥ ሆኖ ራሱ በእግዚአብሔር ፊት ሞገስን ያገኝ ነበር። ካልቪኒስቶች ምንድን ነው የሚሉት? አይ እነዛ ሞተዋል፣ የወደቁ ሰዎች ስለሞቱ በቃ እግዚአብሔርን ሊያስደስቱት አይችሉም። በቃ እንደዚህ አይነት ትምህርት የሚያስተምሩት ሰይጣናዊ ትምህርት ማለት ነው።
እና ኖህን ያነሳና ቅዱስ ጳውሎስን በዚህ በዕብራውያን መልእክቱ ምዕራፍ 11 ላይ መርከብን እንዳዘጋጀ በእምነት አንስቶ ይናገራል። የማንን ድምፅ ሰምቶ ነው መርከብን ያዘጋጀው? በጌታ የእግዚአብሔርን ድምፅ ሰምቶ። ሰው የእግዚአብሔርን ድምፅ ይሰማል። አሜን ብሎ መቀበልም ይችላል። ይኸው ተቀብሎ መርከብን ሲያዘጋጅ አይተነዋል። Even ምንም ነገር ሳያይ እኮ ነው። በጣም የሚያስገርመው ነገር ፀሐይ ነው፣ ዝናብ እየዘነበ አይደለም፣ ግን በእምነት ሆኖ መርከብን አዘጋጀ። ይጠቅሳል ሌሎችን፣ አብርሃምን፣ ይስሐቅን፣ ያዕቆብን፣ እነ ሳራን ራሷን፣ እነ ዮሴፍን፣ ሌላስ እነ ሙሴን፣ በኋላ የተነሱ ሌሎች አባቶችንም ሁሉ ምን ያህል በእግዚአብሔር ያምኑ እንደነበረ ይናገራል። ታዲያ ግን የእነዚህ ሁሉ አባቶች ምንድነው ፍጻሜን የሚያገኘው እምነታቸው ማለት ነው? በማን ነው? በቤተ ክርስቲያን መመስረት ነው። ቤተ ክርስቲያን ስትመሰረት ያኔ ፍጻሜን ያገኛል። ምክንያቱም ብሉይ ኪዳን ራሱ ፍጻሜ ያስፈልገዋል። የብሉይ ኪዳን ፍጻሜ ቤተ ክርስቲያን ናት። ቤተ ክርስቲያን ማለት የእኛ ህብረት ማለት ነው። የክርስቲያኖች ህብረት ማለት ነው። የክርስቲያኖች ህብረት በክርስቶስ ደም የተዋጀችው፣ ያለ ክርስቶስ ደም ፍጽምናን perfection ን ማግኘት አይችልም። የትኛውም አባት እምነት ማለት ነው። So limitation ሊኖረው ይችላል። ጽድቃቸው perfect ማለት ፍጹም ጽድቅ ሙሉ በሙሉ ልክ ክርስቶስ ኢየሱስ እንዳደረገው በነገር ሁሉ እንደኛ የተፈተነ ሆነ ይላል ጌታችን ኢየሱስን ዕብራውያን 4:15 ላይ። በነገራችን ላይ ክርስቶስ በነገር ሁሉ እንደኛ እኛ እንደምንፈተነው ተፈትኗል፣ ግን ከኃጢአት በስተቀር ይላል። እሱ ኃጢአትን አልሰራም። ሌሎች አባቶች የብሉይ ኪዳን አባቶች ግን ኃጢአትን ሰርተዋል። ልክ እንደ ክርስቶስ እንደዛ ስላልሆኑ ፍጽምናን የሚያገኙት በቤተ ክርስቲያን መመስረት በክርስቶስ ደም ይሆናል ማለት ነው። ከዚህ አንጻር ልንመለከተው ይገባል እንጂ እንደው ምንም አይነት ጽድቅን አይሰሩም የሚያስብል ነገር የለውም ነው። እና ይህንን ትምህርት እንዳልኳችሁ በፕሮቴስታንቲዝም ውስጥ ካሉ ይሄ አጋንንታዊ ትምህርት ነው። በዚህ ሁሉም ፕሮቴስታንት አይቀበለውም። በነገራችን ላይ ይህን ትምህርት አሁን አሁን ላይ ግን በጣም እየተስፋፋ የመጣው ይህ ትምህርታቸው ነው። መሰረቱ ራሱ ሲጀመር የፕሮቴስታንቲዝም normal ከመንፈስ ቅዱስ ስላልሆነ እንዲህ እንዲህ ነው። በቃ ሲጀመር መበታተን ነው፣ እርስ በርስ መስማማትም የለም። ብዙ ጊዜም ደግሞ ገኖ የሚወጣው ደግሞ አጋንንታዊ ትምህርት ያለባቸው ቤተ እምነቶች ናቸው። Anyways ብቻ ግን ሰው ከዚህ አንጻር ልንመለከተው ይገባል። ውድቀትን ከዚህ አንጻር ልንመለከተው ይገባል። እሺ አዎ፣ ይህንን እንደ መሰረት ይዘነው ልናልፍ ይገባል። So በቀጣይ ክርስቶስ የዓለም መድኃኒት በሚል ደግሞ እንመለከታለን የጌታችን የኢየሱስን መምጣት ማለት ነው። ምክንያቱም ሁሉም የክርስቶስን መምጣት ስለሚጠባበቅ ከዚህ ውድቀት መውጣት ስለምንፈልግ obviously ሰዎች ሁሉ ከዚህ ውድቀት መውጣትን ይፈልጋሉ፣ ያስፈልጋቸዋል፣ የግድ ነውና ስለዛ የክርስቶስን ደም ይፈልጋሉ። ክርስቶስን ይፈልጉታል። የክርስቶስን ደም ብቻ አይደለም፣ አጠቃላይ ክርስቶስን ነው የሚፈልጉት። ያው የመስቀል ላይ ስራ ብቻ አይደለም ድህነት በቤተክርስቲያናችን ውስጥ። ለማንኛውም እስቲ ክርስቶስ የዓለም መድኃኒት ብለን በቀጣይ ደግሞ እንመለከታለን። እስከዛ ይቆየን። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።